ጤና ይስጥልን። ይህ ቁም ነገር ሚዲያ ነው። ሞት እንኳን ሊቋጨው ያልቻለው የሁለቱ ፕሬዝዳንቶች የከረረ ጠብ። ከሳምንታት በፊት ያረፉት የዛምቢያ የቀድሞ ፕሬዝዳንት ኤድጋር ሉንጉ የቀብር ስነ ስርዓታቸው የት ይፈጸም የሚለው አወዛጋቢ ሆኗል። ከአሁኑ ፕሬዝዳንት ሂኪንዴ ሂቺሌማ ጋር የከረረ ጸብ የነበራቸው የቀድሞ ፕሬዝዳንት ሉንጉ ቀብሬ ላይ እንዳይገኝ ብለው ነው ተናዘው የሞቱት። የሁለቱ ፕሬዝዳንቶች ጸብ ሞት እንኳን ሊቋጨው አልቻለም በሚል መነጋገሪያ መሆኑ አልቀረም። ሉንጉ ከመሞታቸው በፊት አስክሬን አጠገብ ፕሬዝዳንት ሂቺሌማ ዝር እንዳይሉ ያሏቸው ቤተሰቦቻቸውም ያንኑ የመጨረሻ ቃላቸውን እናከብራለን አሉ። የሀገር መሪዎች ሲያልፉ የሚደረግላቸው ክብሩን በጠበቀ ስርዓት ለመቅበር የአሁኑ መንግስት ያሰበው እቅድም ሳንካ ሆኖበታል። በሀገሪቱ ውስጥ ይህን ያህል አሳዛኝ መቃቃር እንዴት ሊፈጠር ቻለ የሚል ጥያቄም ዛምቢያውያን እንዲያነሱ አድርጓቸዋል። ዛምቢያን ከአውሮፓውያኑ 2015 ጀምሮ ለ6 ዓመታት ያስተዳደሩት የ69 ዓመቱ ኤድጋር ሉንጉ ብሔራዊ የቀብር ስነ ስርዓት መፈጸም የነበረበት ባለፈው እሁድ የነበረ ቢሆንም በተነሳው ውዝግብ ተሰረዘ። ሆኖም ከዚያ በፊት የቀብራቸው ሁኔታ አወዛጋቢ ሊሆን እንደሚችል አስቀድሞ የታዩ ፍንጮች ነበሩ። ሉንጉ ማለፋቸውን ግንቦት 28 2017 ዓ.ም ልጃቸው ታሲላ ሉንጉ በገለጸችበት ወቅት አባቷም በደቡብ አፍሪካ በሚገኝ ሆስፒታል ክብራቸው ተጠብቀው ሲታከሙ ከቆዩ በኋላ መሞታቸውን እንባዋን እየታገለች በፌስቡክ ገጿ ላይ ተናገረች። አንድ ደቂቃ በፈጀ ንግግሯም በዚህ የሐዘን ወቅት ፕሬዝዳንት ሉንጉ አገራቸውን ባገለገሉበት ወቅት ዘመን የማይሽረው መገለጫቸው የአንድ ዛምቢያ አንድ ሀገር መንፈስ እንዲሰፍን እንጠይቃለን አለች። የአንድ ሀገር መሪ ሳይሆን ሐዘን ሰዎችን የማሰባሰቢያ ባህላዊ ሁነት ከመሆኑ አንጻር ልጃቸው የአንድነትን አስፈላጊነት ማጉላቷ አንድ ችግር እንዳለ ማሳያ ነበር። ሞታቸው አስቀድሞ በማህበራዊ ሚዲያ ሲነገር የነበረ ሲሆን የልጃቸው የፌስቡክ post ሁኔታውን አረጋገጠ። ከዚያም የኬንያ ፕሬዝዳንትን ጨምሮ የሐዘን መግለጫዎች ይወጡ ጀመር። ሆኖም ፕሬዝዳንት ሃካይንዴ ሂቺሌማ ዝምታን መረጡ። የተለያዩ መገናኛ ብዙሃን የቀድሞውን መሪ ሞት ሲዘግቡ የዛምቢያ ብሔራዊ ብሮድካስቲንግ ኮርፖሬሽን ስለ ህልፈታቸው ምንም አይነት ዘገባ ሳይሰራ ቆየም። ልጃቸው ሞታቸውን ከተናገረች ከ3 ሰዓታት በኋላ የዛምቢያ ፕሬዝዳንት ዝምታቸውን ሰብረው የዛምቢያዊነታችን መገለጫም የሆኑት የሰላም፣ የክብርና የአንድነት እሴቶችን እንጠብቅ ሲሉ በጋራ የንቁም ጥሪ አቀረቡ። የዛምቢያም የማስታወቂያ ሚኒስትር የፕሬዝዳንቱ የሐዘን መግለጫ መዘግየትን አጣጥለው ከዚህ ቀደም ከነበረው አሰራር ህልፈተ ህይወታቸውን ማወጅ የፕሬዝዳንቱ ሚና አይደለም ሲሉ ተናግረዋል። ሀካይንዴ ሂቺሌማ የፕሬዝዳንትነቱን መንበር የተቆጣጠሩት በስድስተኛ የምርጫ ሙከራቸው በአውሮፓውያኑ 2021 በተደረገ ምርጫ ሉንጉን አሸንፈው ነው። ሁለቱ ፕሬዝዳንቶች በሶስት አገራዊ ምርጫዎች ተፎካክሯል። ሆኖም በሁለቱ መሪዎች መካከል የሰፈነው ጥላቻ ከፉክክርም ያለፈ ነው። ለዚህ ሁሉ ቁልፍ ነገር የአሁኑ ፕሬዝዳንት በአውሮፓውያኑ 2017 ከ100 ቀናት በላይ በእስር ማሳለፋቸው ነው። በወቅቱ የተቃዋሚ ፓርቲ መሪ የነበሩት ሂቺሌማ በሀገር ክህደት ወንጀል ተከሰው ከ3 ወራት በላይ ፍርድ ሲጠባበቁ ነበር። የዚያ ወቅት ተቃዋሚ የተከሰሱትም አጃቢዎቻቸው የነበሩት ሞተር ሳይክሎች ለፕሬዝዳንት ሉንጉ ቅድሚያ ባለመስጠት የፕሬዝዳንቱን ሕይወት አደጋ ላይ ጥለዋል በሚል ነው። ክሳቸው የተቋረጠው የኮመንዌልዝ ዋና ጸሐፊ ጣልቃ መግባታቸውን ተከትሎ ነው። ሂቺሌማ በወቅቱ ያለ መብራት፣ ውሃ፣ መጸዳጃ ቤት በአሰቃቂና ኢሰብአዊ በሆነ ሁኔታ ብቻቸውን ታስረው እንደነበርም ለቢቢሲ ገልጿል። ፕሬዝዳንት ሉንጉንም ለዚህ ተጠያቂ አድርገው ነበር። ይህ የሂቺሌማ እስር የመጀመሪያቸው አልነበረም። ተቃዋሚው 17 ያህል ጊዜ ታስሯል። የፓርቲያቸው United Party for National Development አባላት በገዢው ፓርቲ ደጋፊዎች ወከባ ደርሶባቸዋል። ሂቺሌማ በአውሮፓውያኑ 2021 ምርጫ ማሸነፋቸውን ተከትሎ የተደጋጋሚ እስራቸው መቋጫ ሆነ። በሙስና ክሶች እንዲሁም ጸረ ዲሞክራሲያዊ አስተዳደር የሚወነጀሉት ሉንጉ በምርጫ ከተሸነፉ በኋላ ከፖለቲካ ጡረታ ወጥቻለሁ አሉ። ሆኖም በፕሬዝዳንት ሂቺሌማ የአስተዳደር ዘመን ያለው የኑሮ ውድነትና ምጣኔ ሀብት ፈተና በር የከፈተላቸው የቀድሞው ፕሬዝዳንት ወደ ፖለቲካ እንደሚመለሱ ከ2 ዓመት በፊት አስታወቁ። ሉንጉ ይህንን ማሳወቃቸውን ተከትሎ ብዙም ሳይቆይ የጡረታ ጥቅማ ጥቅሞቻቸውና ልዩ መብቶቻቸው በመንግስት እንዲነፈጉ ተደረገ። ከዚህ በተጨማሪም የቀድሞ ፕሬዝዳንት በፖሊስ መዋከብ እየደረሰባቸው እንደሆነ ቅሬታ አቅርበዋል። በአንድ ወቅትም በቁም እስር ላይ እንደሆኑም ገልጸው ነበር። ከ2 ዓመታት በፊት የቀድሞ ፕሬዝዳንት ከአደባባይ ሩጫ እንዲታቀቡ ፖሊስ ፖለቲካዊ ዘመቻ በሚል አካላዊ እንቅስቃሴ እንዳያደርጉ ታግደው ነበር። በተጨማሪም በውጭ ሀገር ጉባኤ እንዳይሳተፉ እንዲሁም ለሕክምና ከሀገር እንዳይወጡ መከልከላቸውን ከዚህ ቀደም ከቢቢሲ ጋር ባደረጉት ቆይታ ገልጸዋል። የማስታወቂያ ሚኒስትሩ በበኩላቸው የሉንጉ እንቅስቃሴ ታግዶ ነበር የሚለውን ውድቅ አድርገዋል። ሚኒስትሩ ፕሬዝዳንት ሂቺሌማ ተቃዋሚ በነበሩበት ወቅት አያያዛቸው አግባብ ያልነበረ ቢሆንም እሳቸው ግን በሉንጉ ላይ ተመሳሳይ ነገር አልፈጽምም በሚል ቁርጥ ውሳኔ ነበራቸው ይላሉ። ሚኒስትሩ ይህንን ቢሉም የፕሬዝዳንቱ የጸረ ሙስና ዘመቻ ከቀድሞ ገዢ ፓርቲ ጋር ቅርበት የነበራቸውንና የሉንጉ ቤተሰብ ላይ አነጣጥሯል ተብሎ ይወቀሳል። የሉንጉ ባለቤት ክስ ተመስርቶባቸው ንብረታቸውን አጥተዋል። እንዲሁም ታሲላን ጨምሮ የሉንጉ ልጆችም ተመሳሳይ ዕጣ ፈንታ ገጥሟቸዋል ተብሏል። ሁሉም ምንም አይነት ጥፋት አላጠፋንም ይላሉ። ከዚያም በዘንድሮ ዓመት የሀገሪቱ ህገ መንግስታዊ ፍርድ ቤት ሉንጉ ህጉ የሚፈቅድላቸውን ሁለት የስልጣን ዘመን ስላገለገሉ ለፕሬዝዳንትነት መወዳደር አይችሉም ሲል ከልክሏቸዋል። የቀድሞው የሀገሪቱ መሪ በዚህ ሁሉ ከፍተኛ ቁጣ እንዳደረባቸው ተነግሯል። በሁለቱ ሰዎች መካከል ምንም አይነት ፍቅር አልነበረም። ሉንጉ በሕይወት እያለሁ ምንም ያልመሰልኳቸው በሞትኩ ጊዜ እንዲያስመስሉ አልፈልግም የሚል አመለካከት ነበራቸው። ሉንጉ በመጨረሻም ለሕክምና ጥር ወር ላይ ወደ ደቡብ አፍሪካ ያቀኑ ሲሆን ዶክተሮቹ በርካታ ምርመራ ካደረጉላቸው በኋላም ቀደም ብለው ቢመጡ ኖሮ ሕክምናቸው የበለጠ የመሳካት እድል ይኖረዋል ተብለው እንደተነገራቸውም ተነግሯል። የቀድሞ ፕሬዝዳንት ህመማቸው ምን እንደሆነ አልተገለጸም። ሉንጉ ፕሬዝዳንቱ ቀብሬ ላይ እንዲገኝ አልፈልግም ያሉት በከፊል ጉዟቸው ታግዶ ሕክምናቸው በመከልከሉ እንደሆነም ይነገራል። ሉንጉ በደቡብ አፍሪካ ሕክምና እንዲያደርጉ ጉዟቸው ተከልክሏል የሚለውን መንግስት ውድቅ አድርጎታል። የሉንጉን ሞት ተከትሎ ቤተሰብ የቀብር ስነ ስርዓቱን የመምራት ፍላጎት ቢኖራቸውም የዛምቢያ ባለስልጣናት ይህንን የመቆጣጠር ፍላጎት አላቸው። ምንም እንኳን መጥፎ ስሜት ቢሰፍንም መግባባት ላይ ተደርሶ ባለፈው ሳምንት መጨረሻ ብሔራዊ የቀብር ስነ ስርዓት ለማዘጋጀት እቅድ ተይዞ ነበር። ነገር ግን መንግስት ያቀደው የቀብር ስነ ስርዓት ላይ የፕሬዝዳንቱ ተሳትፎ የላቀ መሆኑን የሚያሳይ ፕሮግራም መውጣቱን ተከትሎ የሉንጉ ቤተሰብ አልቀበልም አለም። በዚህም የተነሳ በዛምቢያ የተያዘው የቀብር ስነ ስርዓት እንዲሰረዝ እንዲሁም ብሔራዊ የሀዘን ጊዜውም ለአጭር ጊዜ ሆነ። የሉንጉ የቀብር ስነ ስርዓት በደቡብ አፍሪካ ሊፈጸም ሲሆን ፕሬዚዳንት ሂቺሌማም የሚታደሙ አይመስልም። ዛምቢያውያንም የቀድሞ ፕሬዝዳንታቸውን አይቀብሩም። በዚሁ መሰረት ቀብሩ በደቡብ አፍሪካ ሊካሄድ የጸሎት ስነ ስርዓት ከተካሄደ በኋላ የዛምቢያ መንግስት ለደቡብ አፍሪካ ፍርድ ቤት ባቀረበው አቤቱታ ምክንያት የሉንጉ ቀብር ተሰርዟል። መንግስታዊ የቀብር ስነ ስርዓት ማካሄድ የፈለገው የዛምቢያ መንግስት መጨረሻ ውሳኔ ሀሳብ ለፕሪቶሪያ ፍርድ ቤት እንዲያቀርብ ከሳምንት በኋላ ደግሞ የሟቹ ፕሬዝዳንት ቤተሰቦች ምላሽ እንዲሰጡ ይጠበቃል። በዚህም ቀብሩ እስከ ነሐሴ መጀመሪያ ድረስ ሊዘገይ ይችላልም ተብሏል። ጤና ይስጥልን። ይህ ቁም ነገር ሚዲያ ነው። ትኩስ መረጃዎችን፣ የኪነ ጥበብ ዜናዎችንና ልዩ ልዩ ማህበራዊ ጉዳዮችን በየዕለቱ ለመከታተል የቁም ነገር ሚዲያ የዩቲዩብ ቻናልን subscribe ያድርጉ። ቪዲዮቻችንን ደግሞ like እና share በማድረግ ቤተሰብ ይሁኑ። ቁም ነገር ሚዲያ official ብለውም በቲክቶክ follow ያድርጉን። ከልብ እናመሰግናለን። ቁም ነገር ሚዲያ ለቁም ነገር እንሰራለን።